እንጀምራለን። የዕለቱ የክብር እንግዳ የእስራኤል ምክትል ሚኒስትር የተከበሩ ወጣቱ ፖለቲከኛ ጋዲ ባርከን በመካከላችን ተገኝተዋል። ጤና ይስጥልኝ ሚኒስትር ጋዲ ይባርከን።
ጤና ይስጥልኝ።
ጤና ይስጥልኝ፣ ጤና ይስጥልኝ።
ጤና ይስጥልኝ። ሰላም።
እጅ እንነሳለን።
שלום.
ሰላም ለሁላችሁ።
እግዚአብሔር ይስጥልኝ።
שלום, מה נשמע?
ሻሎም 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 ለሁላችሁ።
በጣም ጥሩ። እንግዲህ ለምን እንደተገናኘን በሚቀጥለው ሁኔታ እንትን እንላለን። ሚኒስትር ጋዲ እዚህ በእውነት በዚህ ዓለም ውስጥ በእውቀትና በክህነትም scholar የሆኑ የከበዱ አባቶችና ወንድሞች እናቶች ተገኝተዋል። በዚህ ውስጥ እነ ሳይንቲስት ዶክተር አበራ ሞላ፣ እንደገናም ደግሞ ዶክተር አምባቸው፣ ፕሮፌሰር ማሞ ሙጬ፣ ፕሮፌሰር ኃይሌ ላሬቦ፣ ፕሮፌሰር አይሳቅ፣ ዶክተር አበበ፣ ወይዘሮ ሰናይት እና አቶ ኤፍሬም፣ ዶክተር ገበየሁ ተፈሪ እዚህ ላይ በሚታይ ነው፣ ዶክተር ነጋ ላቀው እና ሌሎቹ ወደ ታች ወርደዋል። እነዚህ የክብር እንግዶቻችን በሙሉ ተገኝተዋል እና ቀሲስ አስተራየ ጽጌ፣ መላከ ገነት ገዛኸኝ፣ እነዚህ እንግዲህ ሀገሪቱ አሉኝ የምትላቸው በእውቀትም በእድሜም በጸጋም የከበሩ ሚኒስትር ጋዲ ይባርከን፣ አንዳንዶችም ልጃችን፣ አንዳንዶችም ወንድማችን፣ አንዳንዶችም እኛነታችን ናፍቀውናልና በዚህ መድረክ የምንለው አለን በሚል የተዘጋጀ ነገር ነው። ስለዚህ አሁን ወደ ቀጥታ ወደ እንትናችን እንገባለን። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌምም ጸጥ አልልም። ጽድቋ እንደ ጸዳል መዳኗ እንደሚያበራ ፋና እስኪወጣ ድረስ ይላል ኢሳይያስ። ይህንን በውስጣችን እያብሰለሰል ሁላችሁም እያያችሁ በልባችሁ ኢየሩሳሌምን ትናፍቃላችሁ፣ እንናፍቃለን። የተስፋችን ምድር ነች ብለንም እናስባለን። በኢትዮጵያና በእስራኤል መካከል ያለውን የተስፋ ምድርነት አጉልቶ የሚያሳየው ይህ ኢየሩሳሌም ነው። እኔም እንግዲህ ነፍስ ካወቅኩ ጀምሮ ሁሌም እንደምለው እስካሁን ነፍስ የሚያድሰውን በኢየሩሳሌም መጸለይን ሳስብ ገዳማቶቿን በሕሊናዬ ስቃኝ አብረው ጥንታውያን ኢትዮጵያዊ እስራኤላውያን ወገኖቼ ይታሰቡኛል። ያ ታላቅነታችን የታላቅነታችን አሻራ መስካሪነቱ በአንድ አምላክ የሚያመልኩት ኢትዮጵያውያንና እስራኤላውያን፣ የኢትዮጵያውያንና እስራኤላውያን ከዘመነ ብሉይ ከንጉሥ ሰለሞንና ከንግሥት ሳባ በዘመነ ሐዲስም ኢትዮጵያው ጃንደረባ ጀምሮ እንደ ጅረት ውሃ እየፈሰሰ እስከ ዘመናችን የደረሰ ከፍተኛ የትውልድ ቅብብሎሽ የተፈራረቀበት የሚታይና የሚጨበጥ የሚዳሰስ የኢትዮጵያዊ እስራኤላዊ የደም ማህተም ነው። ይህንን ቀዳማዊና ዳህራውያን ወላጆቻችን የነገሩንና እኛም አሁን የምንኖርበት እናንተም ሁልጊዜ እንዳንረሳው የምታስታውሱን ተግባር ነው። እንግዲህ ከክርስቶስ ልደት በፊት ከ597 ዓመተ ዓለም በናቡከደነጾር ተማርከው በከባድ አገዛዝ ስር ወድቀው የነበሩ እስራኤላውያን በባቢሎን አገር በኬባር ወንዝ አጠገብ የነበሩትን አይነት የምርኮኝነት ስሜት በኢትዮጵያውያን ለማሳደር በተለይም በዴር ሱልጣን ገዳም በኢየሩሳሌም ሰሞኑን የተደረገው ነገር ይህንን አነጋጋሪና በመጨረሻው አርኪ ውጤት የተገኘበትን እንድናስብና እንድናመሰግን ዛሬ እዚህ ተገኝተናል። እንደሚታወቀው ግብጾች ያው እንደ ወባ በሽታ እንደተባለው ጊዜ እየጠበቁ ኢትዮጵያን የማጥቃት ገዳሙን የመውረር ስራ ከብዙ ዘመናት ጊዜ ጀምሮ በየጊዜው እያገረሸ የሚመጣ ነው። ሁላችንም ባለፉት 20 ዓመታት ስንመላለስና ስናየው ልክ እንደ ወባ በሽታ ጊዜ እየጠበቁ በሕማማት አባቶቻችንን ጸሎት በማስተጓጎል የሚያደርሱት ክፉ ደባና ሸራ መልኩን ቀይሮ አሁን በእስራኤል ሀገር ያለውን የስታስቲኮ ሕግ በጣሰ መልኩ ማለትም ወደ ኢየሩሳሌም ቅዱስ መካነ ቦታው ለመግባት የተወሰነ ሰዓት አለው፣ የሚዘጋበትና የሚከፈትበት ነገር አለው። እነሱ ግን ያን ሕግ በመጣስ በሌሊት በመግባት ወረራ ፈጸሙ። ይህ ወረራ እንደ በፊቱ ሳይሆን እጅግ በጣም የተለየና አባቶቻችንም ሲነቁ ያስደነገጠ ሳያስቡት የተደረገባቸው ነገር ስለሆነ በጣም አደገኛ ስለሆነ የድረሱልኝ ጥሪ ያስተላልፋሉ። እንግዲህ በወረራ ውስጥ ያለ ሰው ሳያስበው ከተደረገ ስላልተዘጋጀ በጣም አስቸጋሪ ነበር። በዚህ ጊዜ ወጣቱ ፖለቲከኛ ኢትዮጵያዊ እስራኤላዊ ሚኒስትር ጋዲ ይባርከን ዘንድ ይደርሳል። ይሄም በመሆኑ በቀጥታ በእውነት እግዚአብሔር አስቀድሞ ለኢትዮጵያ ሰው ያዘጋጅላታል በእውነት እና እግዚአብሔር አስቀድሞ ያዘጋጀላት ጋዲ ይባርከን ስለነበር በቀጥታ ከዛ አስፈሪ አስቸጋሪ እጅግ በጣም ልንወጣው ከማንችልበት ሁኔታ በተሳካ ሁኔታ ችግሮቹን በመፍታት በማረጋጋት አባቶቻችንም ወደ ጸሎታቸውና የዕለተ ትንሣኤንና የሕማማታቸውን ፍልሰት እንዲያከብሩ በማድረግ በዓለም አድናቆትን ያተረፈ ታላቅ ነገር ከሚገባው በላይ ሄደው ነው ይሄንን ያደረጉት። በእስካሁኑ ታሪክ ውስጥ እንኳን ሚኒስትር አይደለም ከዛ ዝቅ ያሉት ሰዎች ሄደው ጎብኝተው አያውቁም። ምናልባት አንዳንድ ጊዜ እነ ሴዛር እናውቃቸዋለን፣ ሄደው አንዳንድ ነገሮችን ሊያደርጉ ይሞክራሉ። ያም ደግሞ እንደ ነገሩ ሆኖ የሚቀር ነገር ነው የነበረው። አሁን ግን በሚገባ በእውነት አባቶችን ብታናግሯቸው እንደ አቡነ ዕንባቆም አባቶቻችን እዚያ ያሉት እና አባ ዘበአማን አበምኔቱ መጋቢው እና አባ ገብረስላሴ ነው። ሁሉንም ብትጠይቋቸው ተናግረው የማይጨርሱት ቅኔም የተቀኙለት ነገር በመሆኑ እጅግ በጣም ያስደስታል። እና ይህንን በተመለከተ እናንተም እስኪ እንትን እንበል እንጥራና አድናቆታችንን እንግለጽ የሚል ስለሆነ በጣም በጣም አመሰግናለሁ። እንግዲህ መድረኩ ክፍት ነው እና እንመለከታለን። ከዚህ የእያንዳንዳችሁ መድረኩ ክፍት ነው። ያላችሁን ስሜትና ሀሳብ ሁሉ በትህትና እጠይቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ገብርኤል አንድ ይፈቀድልኝ። አንድ አደራ ብዬ ነበር ያን ጊዜ የዴር ሱልጣንን አደራ ሲሉ፣ አይ ያማ ቀድሜ የያዝኩት ነው፣ በምንም አይነት ምንም የሚንቀሳቀስ ጉዳይ አይደለም፣ ዋና ቅድሚያ የሚሰጠው ነው ብለው አሁን አቶ ገብርኤል የተናገረውን በዚህ በመከራ ዘመን፣ በሕማማቱ ዘመን፣ በትንሣኤ ጊዜ ብዙዎቻችን ኢትዮጵያውያን አባቶቻችን ከጥንት ጀምሮ ንግሥተ ሳባ ጀምሮ የሚጓዙት ያችን ቅድስት ሀገር ለማየት ለእግዚአብሔር ለመጸየል ከዚያ በኋላ ታሪኩን ያገናኙት ስለሆነ ለሶ ማስረዳቱ ወይም ለዚህ ላለው ጉባኤ ማስረዳት በጣም ተገቢ አይመስለኝም። ግን እግዚአብሔር አዘጋጅቶ አቶ ገብርኤል እንዳለው እርስዎ ወደዚያ ሄደው ሁኔታውን በመከታተል አሁንም ደግሞ ወደፊት ይሄ ችግር ቢገጥም ወደፊት እልባት እንደሚደረግበት ህይወትዎት እንደሚሰጡ እተማመናለሁ። አደራ አልተውም ብለውኝ አደራ ያልኩት ስለ ዴር ሱልጣን ነበር። ብዙዎቻችን በበረሃው በሱዳን በግብፅ ነው የቀሩት። እዚያ በኋላ ደግሞ ሰባት የበለጡ ገዳማት ተሰርተው በተለይ ዴር ሱልጣን ብዙ ዘመን የቆየ የአባቶች መጸለያ ቦታ ሁላችንም ቅድስት ሀገርን ስናስብ በዚያ ሄደን ጸሎት የምናደርስበት ለእግዚአብሔር ስለሆነ ስላደረጉት ብቻ እግዚአብሔርን ይባርከዎት፣ ቤተሰቦን ይባርክ በሙሉ። በእውነት እግዚአብሔር ደግሞ መሳሪያ አድርጎ እንዲሰጥ ኃይል ሰጥቶት እንዲሰሩና ይሄንን ችግራችን እንደው ለአንዴም ለብዙ ጊዜ እንዲወገድ እንዲያደርጉ አደራ ለማለት ነው። በጸሎት አልለየዎትም። አባቶች እዚህ ያሉት በሰፊው ራሳቸው ይገልጻሉ። እንደው ዛሬ ፊትዎትንም አይቼ እግዚአብሔር ይባርከዎት። በጠቅላላው ያችን እስራኤልንም ይባርክ፣ ኢትዮጵያን ይባርክ፣ ዓለምን ሁሉ የሱ ፍጥረት ነውና ይባርክ።
አሜን አሜን።
እናመሰግናለሁ።
አቶ ገብርኤል አንዴ ማሳሰቢያ ይፈቀድልኝና
እሺ እሺ እሺ።
እዚህ ያላችሁት በሙሉ ያው አባቶቼ ናቸው በእድሜም በእውቀትም፣ እና አንተ ብትሉኝ ለእኔ የበለጠ ይመቸኛል። እርስዎ የሚባለው እርግጥ ለክብር እንደሆነ ይገባኛል፣ ግን እኔ ስለሚከብደኝ አንተ እያላችሁ እንወያይ ይሻለኛል ብዬ።
ጥሩ ነው፣ ግን ቦታው ስለሚፈቅደው እርሶ ብለን እንነጋገራለን። ከዛ የበለጠ ክብርም እግዚአብሔር ጨምሮ ይሰጣል። ኢትዮጵያውያን ያው ባህላችን ነው። ደግሞ የያዙት ቦታ አንቱ የሚያሰኝ ስለሆነ፣ የተሰራው አንቱ ስለሚያሰኝ እኛ አንቱ ማለቱን ይቀበሉን እባክዎት። ቀጥሉ። ቀጣይ።
እሺ ገብርኤል፣ እኔ
ዶክተር ሳይንቲስት አበራ ሞላ ይቀጥሉ።
ግን የኔን ድርሻ ለባለቤቴ ብሰጥ ደስ ይለኛል። ምክንያቱም እሷ ብዙ ጊዜ ብዙ ቦታም አትሄድም፣ አትናገርም። ስለዚህ ዛሬ
እድል እሰጣቸዋለሁ ለእርሳቸው፣ የእርስዎን ይበሉት እባክዎትን።
እሺ፣ እንዳላመልጥ ማድረግ ነው። እሺ፣ ይሄ ነገር ያው ከዚህ በፊትም ከሚኒስትር ጋዲ ጋር ተገናኝተናል። እኛም ይህን የኢትዮጵያ የግዕዝ ፊደል ሐዋርያችንን ስናቋቁም መጥተው አድምቀውናል። እግዚአብሔር ይስጥልን። እኛው ጋር እንዳሉ እናውቃለን። የዚህም የአሁኑን ሁኔታ ሳይና እርሶ ደርሰው ጉዳዩን እንዳስጣሉ ሳይ በጣም ነው ደስ ያለኝ። ምክንያቱም ይህንን እርሶ ባያደርጉት ኖሮ ያው እንደ ልማዳችን ከንፈራችንን መጠን የአንድ ሰሞን ወሬ ሆኖ ይቀር ነበር። ስለዚህ የተሰራው ስራ ቀላል አይደለም። እግዚአብሔር ይስጥልን እና ለወደፊቱም ይበርቱ። እኛም የምንፈልጎት ጊዜ አለ፣ ኢትዮጵያም የምትፈልጎት ጊዜ አለ። ኢትዮጵያና በእስራኤል መካከል ባለው ግንኙነት ዛሬ ሀገራችንን ብዙ ጠላቶች ወረውን ከውስጥም ከውጭም ብዙ ችግር አለብን። ስለዚህ እንደምንም ተባብረን ኢትዮጵያን ለማዳን ስለምንፈልግ፣ በዚያውም የእርስዎንም እርዳታ ስለምንፈልግ ወደፊቱም አብረን እንሰራለን ባይ ነኝ። ግን አሁን ላደረጉት ነገር ይሄ ቀላል ስራ አይደለም። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እኔ
እግዚአብሔር ይስጥልን። ሳይንቲስት ዶክተር አበራ ሞላን እናመሰግናለን በጣም። ቀጣይ።
ባለቤታቸውን እንስማቸዋ።
እሺ፣ ሚኒስትር እትዬ ሰናይት እባክዎትን መድረኩ የእርስዎ ነው።
እኔ በክብሮ አንቱ ላለው፣ በእድሜዎ ደግሞ አንተ ላለው። ለምን አንተን የሚያካክሉ ልጆች አሉ። ስለዚህ የመጣሁበት ሀገር ደግሞ በእድሜ ነው አንቱና አንተ የሚባለው። ስለዚህ አንተ ልበልና ላመስግንህ። አቶ ገብርኤል ይቅርታ አድርግልኝ።
እሺ።
መቼም እግዚአብሔር ሳይደግስ፣ በሀገራችን አባባል ሳይደግስ አይጣላም ይባላል። አንተን እዛ ወስዶ እዚህ ሹመት ላይ አድርሶ ለሀገራችን ለሀገርህ ተቆርቁረህ ትክክልም ስራ ለመስራት ልብህን ወደዛ አድርገህ የሀገራችንን በደል አይተህ ይሄንን በማድረግህ በጣም በጣም አመሰግናለሁ። እንደውም ከወንበር የተነስቼ እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን እትዬ ሰናይት።
ችግር ባለበት ጊዜ ከጂው ብዙ ነው። ችግር ባለበት ጊዜ አጠገባችን ቆመህ ይሄንን ስላደረክልን እግዚአብሔር ይስጥልኝ። ቤተሰብህን ይባርክ። ደግሞ ላሳደጉህ እናትና አባትህ፣ ለሀገርህ እንድትቆረቆር አድርገው ላሳደጉህ እናትና አባትህ በእኔ ስም ምስጋና አቅርብልኝ። እግዚአብሔር
አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
ያው እኔ በመጨረሻ ለሁሉም አንዳንድ ነገሮችን እናገራለሁ። ሁላችሁ ከተነጋገራችሁ በኋላ ለሁላችሁም መልስ ለመስጠት ሞክራለሁ። አስተያየቱን በአንድ ላይ በአጠቃላይ።
እግዚአብሔር ይስጥልን። ቀጣይ ፕሮፌሰር ማሞ ሙጬ።
በጣም እወድሃለሁ፣ በጣም አከብርሃለሁ እና አንተንም በደንብ አድግፈን በጣም successful ስትሆን example የምትሆነው ለእኛ ለኢትዮጵያን ብቻ ሳይሆን ለአፍሪካ እና even አሜሪካ ላለው ህዝብ ሁሉ ትልቅ ምሳሌ ስለምትሆን አምላክ ብሎ ጥሩ አድርገን እንደግፍህ፣ እንደጋገፍ። እኔ ሁልጊዜ ሁልጊዜ ምንም ነገር አልፈልግም፣ ግን አንተ successful መሆንህ ለጠቅላላ ለ humanity ትልቅ achievement ነው ብዬ ስለማስብ አምላክ ይጠብቅህ፣ ደህና ሆንልን።
ሁሉም አባት ሆነብኝ እኮ እዚህ።
እሺ፣ ቀሲስ ነኝ።
ቀሲስ አስተራየ
እኔ ሚኒስትር ጋዲን ማመስገን ራስን ማመስገን መስሎ ይታየኛል። ምክንያቱም ባዕድ ቢሆን ምንም የተገናኘበት የሚካፈልበት ምንም ባይኖር፣ አዎ፣ ግን የእሱም ቅርሱ ነው፣ ታሪኩም ነው። የእናት የአባቱ የቅድመ አያቱ ሁሉ ደም አጽም የተከሰከሰበት ነው። በእምነቱም ቢሆን ይህ ገዳም ከቅድመ ክርስትና ከ Judaism እምነት ጋር የተሳሰረ ነው። ክርስትና በኋላ የተደረበበት ነገር ነው። በእምነቱም ቢሆን ይመለከተዋል። እናቴ ቅድም እቴ የተናገሩት ልጅ ስለሆንክ አንተ እልሃለሁ፣ በሰራኸው ስራ ደግሞ አንቱ ትባላለህ። ኢየሉጣ፣ ቅድስት ኢየሉጣ ከታሪካችን ልጥቀስ ደግመዋለች። ፈተና ገጠማቸውና እምነታችሁን ካለቀቃችሁ ትቃጠላላችሁ የሚል በርሜል ተጥዶ ዘይት እየፈላ እዚህ ውስጥ ትገባላችሁ ተባለ። ቂርቆስ ገና ሕፃን ልጅ ነው። አይ እምነቴ ያድነኛል፣ ልክ እንደ ሰለስቱ ደቂቅ እምነቴ ያድነኛል፣ በፍጹም እናንተን አልቀበልም ብሎ ሲል ባለስልጣናቱ ወስደው በርሜሉ ንፍሮ ዘይት ውስጥ ከተቱት። ገብርኤል መጥቶ ረዳው፣ እሳቱን አበረደለት። ኢየሉጣ ፈራች እናቱ። እናቴ ሆይ አትፍሪ፣ ነይ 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 ነይ፣ እሳቱ ተለውጧል፣ እንዲያውም ተመችቶኛል፣ ነይ አላት። ስትገባ እውነትም እሱ እንዳላት ሆኖ አገኘችው። ልጄ ሆይ አንተ ዛሬ ወለድከኝ፣ ቀደምከኝ። እኔ ከአንተ በፊት የኖርኩት ኑሮ ለካን ባልተገነዘብኩት ባላወቅኩት ነው። እኔ ጸንሼ ብወልድህም አንተ ዛሬ አባቴ ነህ አለችው። በታሪካችን በባህላችን አንቱ የሚባሉት ሰዎች እድሜያቸው አይደለም፣ ሰውነታቸው ቢልቃጥ ነው። ሰውነታቸው ጠጅ የተንቆረቆረበት ብርሌ ነው። በሞትም በማንኛውም መንገድ ሊለወጥ ይችላል። በውስጣቸው የተቀመጠ እውነት ግን ከሁላችንም በላይ ያደርጋቸዋል። አንቱ የምንልህ በሰራኸው ስራ፣ ውስጥህ በተቀመጠው በሩቅ ባየነው ታላቅ ስራ እንጂ በእድሜ አይደለም። ስለዚህ ቅድም እንዳልኩት ይቅርታ አድርግልኝ፣ እኔ አድንቃለሁ፣ አድንቄሃለሁ፣ አክብሬሃለሁ፣ ከእኔ በላይ አድርጌሃለሁ፣ ይህን እልሃለሁ። ግን እንደ ባዕድ አላመሰግንህም። ታሪክህ ነው፣ ቅርስህ ነው። ከሞኝ ጓሮ ሞፈር ይቆረጣል ይባላል። ከሞኝ ጓሮ የኢትዮጵያ ቤተክርስቲያን የ Judaism እኮ daughter ናት። ከዚያ እኮ ነው ፈልቅቃ የወጣችው። ግብጾች እኮ እኛን እንደ ክርስቲያን አያዩንም። ቅዳሚትን በማክበራችን፣ አሳማ ባለመብላታችን፣ ያለው ሁሉ ritual ኡ የኢትዮጵያ ቤተክርስቲያን ምዕራቡ ዓለም እኛን እንደ ክርስትና አያየንም። Jew ዎች ናቸው ብሎ ነው የሚለን። ግርዛቱን ሁሉ ይህ ሁሉ ምንም ምንም ልዩነት የለም። እኔ የኔ ምኞት ኢየሩሳሌም ያለው ታላቁ ምኩራብ አዲስ አበባ ከተባለ Judaic እምነትማ ከዚያ በፊት ነበረ ብለን ካል፣ ታቦቱ ጣና ውስጥ ገባ ካል፣ መቅሊሙ እዚያ ካለ why ለምንድን ነው ቤተ ምኩራቡ አዲስ አበባ የማይቋቋመው? እና ደስ ሊላችሁ ይገባል። ታሪካችሁ ነው። ለልጆች ሁሉ ንገሯቸው። እኔ ዘንድሮ ያዘንኩበትን የበለጠ ያለቀስኩበትን ልንገራችሁ። በሀገራችን ተመሳሳይ የሚደረገው ተመሳሳይ ነገር ነው ገዳም ውስጥ የተፈጸመው። ምክንያቱም ቦታው ስለሚጠባቸው ድንኳን ይተክላሉ። እኔ ያው በነገረ መለኮቱ በታሪክ ነው። ለካን በየዓመቱ ሲያከብሩ ባንዲራ ያለብሱታል።
ዘንድሮ ገብተው ግብጾቹ ባንዲራውን ቀደዱት ያቺ ባንዲራ ተንጠልጥላ የቀረችው ኢትዮጵያ በሚለው ህብረተሰብ እጅና በኦርቶዶክሱና እንግዲህ በነ ወንድማችን በነጋዲ እጅ ተንጠልጥላ ቀረች። እኔ ይህንን ያየሁት። ደስ ይበልህ፣ በርታ፣ ጠንክር። ትልቅ background አለህ። የኢትዮጵያ ህዝብ ካንተ ጀርባ ጋር ቆሟል። የበለጠ እንድትሰራ አደራ እልሃለሁ። በርታ፣ ጠንክር። ይህንን ነው የምለው። በተረፈ ስላዳመጣችሁኝ አመሰግናለሁ።
አመሰግናለሁ አባቴ፣ አመሰግናለሁ።
እግዚአብሔር ይስጥልን ቀሲስ አስተራየ ጽጌ። ሌላ ወደ ቀጣዩ እንሂድ።
እንግዲህ እኔ መናገር
መልአከ ገነት ገዛኸኝ ገብረ ክርስቶስ ይቀጥሉ። አመሰግናለሁ።
እሺ፣ እነ ሊቃውንቶች ፊት መናገር በጣም ያስቸግራል። ግን በጣም excitement በተሞላ ልቤ መንፈሴ በጣም ደስ ስላለኝ እንደው ተናገር ተናገር አለኝ። እንደዚህ ነው እና እንደ ዶክተር ኤፍሬም በፊት መናገር በጣም አስቸጋሪ ነው። ከመምህራኖቻችን በፊት መናገሩ ግን ደስታን ለመግለጽ ነውና እንዲያው በትህትና እኔ መናገር የሚሰማኝን መግለጽ እፈልጋለሁኝ። መላከ ገነት ገዛኸኝ እባላለሁኝ። ድሮ ኢየሩሳሌም ነበርኩ ለ3 ዓመት። ክቡር ጋዲ፣ እኔ አንቱ ነው የምሎት። ለምን መንበረ ዳዊትን የያዘ ሰው አንተ አይባልም። እርግጥ አንተ እግዚአብሔርም አንተ ይባላል፣ አንቱ አይባልም። አንተና አንቱ ታው ይህን ያህል እንትን አይደለም፣ የሚያራርቅ አይደለም። እንደፈለግን ልናስተናግደው እንችላለን። ግን በጣም ደስ ያለኝ እዛ የነበረውን አክብሮት አይቼዋለሁ። እርሶ እዛ መሀል ላይ ገብተው ከሊቀ ጳጳሱ አጠገብ ከአምባሳደሮችን ጋራ ሆነው ዴር ሱልጣን የራሳችን በአማርኛ የሚናገር የኢትዮጵያውያንን ማንነት የሚያውቅ መሪ ስናገኝ በጣም የሚሰማን ደስታ ልዩ ነው። በእውነት ጸሎታችን የአባቶች ጸሎት፣ የኢትዮጵያ ጸሎት፣ የኢትዮጵያ አምላክ የእስራኤል አምላክ በእውነት ተናገረ የሚል እምነት ነው ያለኝ ከልቤ። ነገር ግን በዚህ አጋጣሚ እንዲያውቁልኝ የምፈልገው ሁሉም የእስራኤል ወገኖች እዛ በነበርኩበት ጊዜ አውቃለሁኝ በጣም ጥሩና ኢትዮጵያን የሚወዱ ናቸው፣ የሚያከብሩ ናቸው ከትልቅ እስከ ትንሽ በጣም በጣም በጣም። እና ትልቅ ምስጋናችን በእውነት ከፍ ያለ ነው። ለእርሶም ለቤተሰቦም እግዚአብሔር ይባርክልን ይቀድስልን እንዳለው። እንግዲህ የኢትዮጵያውያን እዛ ደር ሱልጣን ጠቅላላ በዛ በአካባቢው ቦታ መያዝ ማለት አንደኛ ለእስራኤልም ሆነ ለኢትዮጵያ ትልቅ ድልድይ ነው። ምክንያቱም ታሪክ ነው ይሄ። ብዙ ታሪክ ያላት ኢትዮጵያ ገና ተቆፍሮ ያላለቀ ገና ተቆፍሮ ያላለቀ አገር ያላት ንብረት ያላት ወርቃማ ሀገር ናት ኢትዮጵያ። ስለያዝን ነው እንጂ ጠቅላላ አለባበሳችን፣ ጠቅላላ አቀዳደሳችን፣ ሁሉንም ነገር ritual ኡ ሳይቀርም እጅ መታጠቡ፣ እግር መታጠቡ ሁሉ ከ Judaism ነው በሙሉ እንዳለ። ስለዚህ ያንን በእውነት ምንም ማንም የሚጠራጠርበት አይደለም። Judaism ኡንም Christianity ውንም complete አድርጋ የያዘች ቤተክርስቲያን ብትኖር የኛ ሀገር ቅድስቷ ኢትዮጵያ ናት። ሆኖም በአሁኑ ጊዜ እንደሚያውቁት መቼም ውሻ በቀደደው ጅብ ይገባል ይባላል። በሀገራችን ኢትዮጵያ አሁን ተደፍራለች። ሰው እየተደፈረ ነው። እናቶቻችን እህቶቻችን እየተደፈሩ ነው። ሰው እየታረደ ነው ምናምን የሚባል ነገር አለ። እኔ ግን ኢትዮጵያ ታረደች ነው የምለው። ኢትዮጵያ ተደፈረች ነው የምለው። ቤተክርስቲያናችን ተደፍራለች፣ ሃይማኖታችን ተደፍሯል፣ ባህሉ ተደፍሯል፣ ሁለንተናው ተደፍሯል። ይህን የምልበትን ምክንያት ምንድን ነው? እግዚአብሔር የለም ከተባለ መደፈር እሱ ነው። ትልቁ ውርደት እሱ ነው። በእግዚአብሔር የማያምን ህዝብ ካለ ተደፍሯል፣ ተዋርዷል፣ ሰብአዊ ህይወትነቱም ተገፏል ማለት ነው። ስለዚህ ያንን ቀዳዳ ስላዩ ግብፃውያን ያንን እንትን ደግሞ ለማሽከርከር ሞክረዋል። ነገር ግን አላወቁም እንጂ የኢትዮጵያ አምላክ የእስራኤል አምላክ አንድ እንደሆነ አልተገነዘቡም። በሁሉም ቦታ ኢትዮጵያ እጅ እንዳላት አላወቁም። ስለዚህ ሌላው ደግሞ መዝሙር ምንድነው ያለው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። አንዱ እጅ እሱ ነው የኔ እናት፣ አንድ እጅ እሱ ነው።
አሜን።
ስለዚህ በእስራኤል ሀገር ሆነው ኢትዮጵያ ሀገራችንን በአማርኛ ተናግረው ኮርተው ማንም እንዲህ ነው እንዲህ ነው ሳይሉ ይሁዲውም ሸሎም ሸሎም ይሉታል፣ አማርኛ ተናጋሪውም ሰላም እንደምን አደራችሁ ይሏቸዋል። ከዚህ የበለጠ የመሳይህ ጸጋ ክብር በሀገራችን መጣ ነው የምንለው። የእስራኤል ድልድይ ተሰርቷል። እንደገና ይሰሩታል፣ ያሳምሩታል። ይሄ ደግሞ በእውነት ለኢትዮጵያ ለእስራኤል ብቻ ሳይሆን ለጥቁሩ ክብርና ኃይል እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ያቁሞት። እግዚአብሔር እንደው በእውነት ጸጋውን ክብሩን ሞገሱን ይስጥልን፣ ያቀዳጅልን። እንኳን ደስ ያልዎት እላለሁኝ ለዚህ ስላበቃዎትና ብድግ ብዬ እግዚአብሔር ይስጥልኝ እላለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መላከ ገነት ገዛኸኝ። ወደ ቀጣዩ እንሂድ።
ገብሬ ገበየሁ።
ዶክተር ገበየሁ ተፈሪ።
ጤና ይስጥልኝ። ሁላችሁንም እንኳን አደረሰን፣ እንኳን አደረሳችሁ። እንግዲህ ምንድነው የዚህ አይነት ነገር ሲደረግ የመጀመሪያው ጊዜ አይደለም። እኔ ትልልቅ ሰዎች አሉ የታሪክ ባለሙያተኞች፣ ግን እንደ አቅሜም ስለመቆፍር ያየሁት ነገር አለ። የዛሬ 150 ዓመት አፄ ቴዎድሮስ መሀል ሀገር ደፋ ቀና በሚሉበት ጊዜ ገዳሙ በግብጾች ተወሮ ነበረ። ግብጾቹ ደግሞ ይሄንን ሲያደርጉ ሁል ጊዜ የሌሎቹን አሰላለፍ ያያሉ። በዛን ጊዜ እንግሊዞች ነበር በበላይ ጠባቂነት ይዘውት የነበር፣ ተወት። የበላይ ጠባቂነቱን ለቱርኮች አሳልፈው ሰጡ። አሁንም ተመሳሳይ ነው ምለው፣ ምዕራባውያን ኢትዮጵያ ላይ ፊታቸውን ያዞሩ ይመስላል። እና በዛን ጊዜ እንግዲህ እንግሊዞቹ በሌሉበት ገዳሙ ተመዝብሮ የተሰደዱ ሰዎችም ንጉሱ ድረስ ተሰዶም የመጣ ሰው አለ ብለው ታሪክ ጸሐፊዎች ያስቀመጡት አለ። አርብ አርብ ይሸበራል ኢየሩሳሌም ዝም ብሎ የመጠጥ ቤት ግጥም አይደለም። ከውስጡ ብዙ ነገር የነበረው ግጥም ነው የነበረው። በኋላም ደግሞ ጣሊያኖቹ ከምኒልክ ጋር ሲደራደሩ ኢየሩሳሌም ያሉ ዜጎቹን ገዳምን አስጠብቃለሁ እያለች በ give and take ነበረ። አሁን ግብጾቹ ደፍረው ሲሄዱ እኔ በጣም ደስ ያለኝ ከኛ ምንም የማይፈልግ እኛን የሚመስል የኛ ወንድማችን የሆነ ሰው ገዳሙን ሲያስጥል በማየቴ እኔ ከልብ የመነጨ ደስታና ተስፋ ነው የሰጠኝ። እና እኔ ብዙ የማወራው ነገር የለም። ሌሎቹ give and take ነው፣ ግን አንተ ነው የምልህ ታናሽ ወንድሜ ትሆናለህ። ያው አንቱን ለፕሮቶኮል ትቼ ገብሬ እንዳይቆጣኝ እንጂ እና ያረከው ነገር ቀላል አይደለም። በታሪክም የሚመዘገብ ትልቅ ነገር ነው እና እግዚአብሔር ይስጥልኝ። እግዚአብሔር ኢትዮጵያን የሚጠብቃት፣ እግዚአብሔር ደግሞ የእስራኤልና የኢትዮጵያን ፍቅር ያጠንክረው።
አሜን።
እኔ ሳድግ አባቶቻችን ዳዊት ሲደግሞ የእስራኤል አምላክ እያሉ ነው የሚጠሩት እና እስራኤል የሚል ድምፅ ከቤትም ጠፍቶ አያውቅም።
አሜን።
አብረን ያደግንበት ነው። እንደውም ልዩነት መኖሩን እንረሳለን አንዳንዴ ወደ ፖለቲካው ካልሄድ በስተቀር። እና በጣም አመሰግናለሁ። እግዚአብሔር ይስጥህ። እንደገና ገብሬ ስላዘጋጀ አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
እግዚአብሔር ይስጥልን ዶክተር ገበየሁ ተፈሪ እንደ ሁልጊዜው። ፕሮፌሰር ኤፍሬም።
እሺ፣ ጤና ይስጥልኝ። שלום לך ማርጋዲ።
שלום ፕሮፌሰር፣ שלום שלום።
שלום שלום። መቼም ሳይጠሩ አቤት ሳይልኩ ወዴት ስለምባል ነው ዝም ያልኩት እና በእውነቱ ከክቡር ሳርጋዲ ጋር እንተዋወቃለን አይደለም? እስራኤል ሀገር
በደንብ እንዴ፣ በደንብ።
ተገናኝተናል። እና እስራኤል ሀገር ያሉት ቤተ እስራኤሎች ወንድሞቻችን፣ ያው እኔም በሁለት እግር ነው የቆምኩት እና በጣም በጣም ምስጋናዬን አቀርባለሁ ለመሆነው መቼም ምናልባት እዚህ ስለተገኛችሁ ሁሉ ደግሞ በጣም በጣም ደስ ይለኛል።
አዎ፣ አመሰግናለሁ።
ወንድማችን መላከ ገነት መቼም እንደ ልጄ ነው። አቶ ገብርኤል እንደ ልጄ ነው። እኔ አሁን ሃርቫርድ ዩኒቨርሲቲ ዶክተሬቴን የተቀበልኩት መጽሐፈ ብርሃን የሚባል መጽሐፍ ነበር። እሱን ከግዕዝ ወደ እንግሊዝኛ ተርጉሜ ምንድን ነው መጽሐፈ ብርሃን ዋና መሰረቱ እዛ ላይ ኢትዮጵያ ክርክር ነበረች። ሰንበት ይከበራል አይከበርም፣ ቀዳሚት ሰንበት ማለት እና አብዛኛው ኢትዮጵያ ሕዝብ ቀዳሚት ሰንበት በኦሪት የተጻፈ ነው። እንዲያውም አስርቱ ትእዛዛት የተጻፉት በ237 ፊደላት ናቸው። አንድቷ እንኳን ብትወድቅ የእግዚአብሔር ሕግ ይፈርሳል ብሎ መጽሐፈ ብርሃን በጠቅላላ እንዳም ማርጋዲ I don't know አንድ በንግግሬ ላይ እስራኤል ሀገር አንስቼ ይሆናል። ያ ከተረጎምኩት ውስጥ አንድ ሁለት chapter ከሚሽና የተወሰደ ነገር ነው። ለምሳሌ ቤተ እስራኤሎች תורה שבעל פה የላቸውም ይባላል። ውሸት ነው።
አለ። በአንዳንዶቹም ባይጻፍ ለምሳሌ መጽሐፈ ብርሃን ውስጥ ሚሽና ሸባት ላይ የተጻፈው በሙሉ በሰንበት ቀን ይሄ አቦደ መለኮት የሚባል በዛ ውስጥ አለ። እኔ ተርጉሜዋለሁ። አሁን እንደገና ለማሳተም እያሰብኩ መጽሐፉን። ስለዚህ የእስራኤልና ኢትዮጵያን መያያዝ ማንም ጥያቄ የለውም። የግብፅ ነው የኮፕት ነው አሉ። እዛ ላይ አቡነ ፊልጶስም ገልጸዋልና ይሄ ችግር በጣም በጣም እየከረረ ሄደ። እየከረረ ሲሄድ በኋላ አቡነ ፊልጶስም ገልጸዋል፣ ሌሎቹም በጽሕፈታቸው ገልጸዋል። አይ ኮፕት የሚባለው የዛን ጊዜ እንደዛ ስለተባለ ነው እንጂ ቦታው የኢትዮጵያ ነው ተብሎ እንዲያውም ግብጾች ሄደው ቁልፍ ዘግተው ነበር። I don't know ማርጋዲ if you know about this።
አዎ።
ቁልፉን እንደወሰዱ በኋላ የእስራኤል መንግስት ነው ብለው በአዙር ቁልፉን እንዲወስዱ አደረጉ።
አዎ።
እነዚህ ሁለቱን chapel ኦች ኢትዮጵያኖች እንዲወስዱ እና ነገሩ በጣም የከረረ ነገር ነው። አሁን እኔ የሰው ልጅ ሁሉ ወንድሜ ነው፣ ግብጾችም ወንድሞቻችን ናቸው። ነገር ግን በኢትዮጵያ ላይ አሁን የሚደረገው ችግር በኢየሩሳሌም ገዳም የሚደረገው ከግብጾች የሚመነጭ ነው። ምን እናደርግ? እነሱን እንዴት አድርገን እናግባባቸዋለን? እንዴት አድርገን? ይህ አንድ ትልቅ ነገር ነው። እስራኤል መንግስት ዛሬ ፈንታ መጫወት ትችላለች። I think እስራኤል አሁን ከግብጽ ጋር ትንሽ ወዳጅነቷን እያሻሻለች ነው። እና አሁን ኢትዮጵያ በሚደረገውም ኢየሩሳሌም በሚደረገውም I think እስራኤል ብዙ ሰዎች ይጠይቁኛል። ፕሮፌሰር ኤፍሬም አንተ እኮ ከእስራኤል ግንኙነት አለ፣ እስራኤል ምንድን ነው የምታስበው ኢትዮጵያ ስትፈርስ፣ ኢትዮጵያ ስትወድቅ ይሉኛል። አይ እስራኤልማ እኮ concern አላት፣ ታስብበታለች። ነገሩ ቀላል አይደለም። ነገር ግን አሁንም ቢሆን በእስራኤል አንደኛ አቶ ጋዲ አሁን ማርጋዲ አሁን ባደረጉት ጉዳይ በጣም ምስጋናዬን አቀርባለሁ። ነገር ግን ጉዳዩ በጣም የተዘበራረቀ ስለሆነ የኢየሩሳሌምም ጉዳይ ማለት ነው፣ የኢትዮጵያም ጉዳይ ሁለቱም የተያዙ ናቸው እና በእስራኤል መንግስት በኩል በእውነቱ የሚያስቡበት ጉዳይ አለ። ኢትዮጵያና እስራኤል ካልተባበሩ ለእስራኤልም ጥሩ አይደለም፣ ለኢትዮጵያም ጥሩ አይደለም። እንደዛ ብዬ ነው የማምነው እኔ ራሴ በእውነቱ።
እውነት ነው።
እና በዚህ ላይ እንዲበረቱ እንግዲህ ነገር ሲበዛ በአህያ አይጫንም ይባላል። ብዙ መናገር እችላለሁ፣ ምክንያቱም ከእናንተ ከእድሜ እበልጣለሁ። 83 ዓመቴ ነው እና ነገሩንም ደግሞ በታሪክም ተከታትያለሁ። Personally ም ያው ኢየሩሳሌምን ሄጄ እዛም እንዳውም ብዙ ጊዜ በዛ ጉዳይ የታገልኩ ሰው ነኝ። ነገር ግን ስለዚህ ብናገር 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 እስከ ነገ ፕሮፌሰር ስለሆንኩ ደግሞ ማቆም ያስቸግረኛል። ስለዚህ አህያ አይጫንም ስለምባል የተቻለውን ያህል አሁን በአህያ ተጭኜ አቆማለሁ። ካስፈለገ ተጨማሪ ጥያቄም ካለ መመለስ እችላለሁ። ጉዳዩን እኔ በጽህፈትም በ personally ም ስለማወቅ ነውና ማርጋዲ תודה רבה።
አመሰግናለሁ። እግዚአብሔር ይስጥልኝ ፕሮፌሰር አይዘክ።
አመሰግናለሁ። ፈቃዱ ከሆነ ደግሞ አሁን መርፌ ተወግጃለሁ፣ እመጣለሁ በዚህ ዓመት።
በእግዚአብሔር እርዳታ። እሺ፣ እግዚአብሔር ሲፈቅድ።
תודה רבה. דרישת שלום לאחינו לאחיות.
ይደርሳል፣ ይደርሳል።
እግዚአብሔር ይስጥልን ፕሮፌሰር ኤፍሬም። ያው በ79ኛው ጊዜ እዛው እስራኤል ትገናኛላችሁ።
እግዚአብሔር ይስጥልን ፕሮፌሰር።
79ኛው ጉዞ። ቀጣይ ፕሮፌሰር ኃይሌ ማሬቦ ባኮትን። ፕሮፌሰር ኃይሌ።
እኔ ምን እንደምልም አላውቅም። የጻፍኳቸውን በሙሉ ቀሙብኝ። እንግዲህ ወደኋላ መናገር ጣጣ እሱ ላይ ነው። ግን መጀመሪያ ሲጀምር እሳቸው በሉ ብለውናል። እንግዲህ ትእዛዙን መቀበል ያለብን መሰለኝ። ግን ደግሞ ሳየው ፈጣሪ ራሱን አንተ እያልን ከልጄም በታች የሆነውን ሰው አንቱ ስል ደግሞ እውነት ነው፣ ቦታው ይጠይቃል። ግን ትንሽ እሱም በደንብ አልተሰማኝም ስላለ አንተ ብል ይሻላል ብዬ በዛው ልጀምር።
ይሻላል። አመሰግናለሁ። አመሰግናለሁ።
በዛው ልጀምር። አዎ፣ እንግዲህ ፍላጎቱን ለመፈጸም ስል ነው፣ እንግዲህ ሌላ አይደለም። ምክንያቱም ለራሴ በሱ እድሜ በነበርኩበት ጊዜ እንደው አንቱ ስሉኝ እንደው እንዴት እንደሚቀፈኝ ልነግራችሁ አልችልም። እንግዲህ ያ ስቃይ እኔም አሁን ስነግረኝ ያ ስቃይ ነው የተሰማኝ ነውና በዚያም ልቀጥል። አንደኛ በጣም ደስ የሚል ነው። እውነት እኔ ቃላት ያጥሩኛል ለማመስገን። እኔ ብዙ አይቻለሁ፣ በታሪክም ተምሬያለሁ። በአቡነ ፊልጶስን በየጊዜው ታነሷቸዋላችሁ። ተማሪ በነበርኩኝ ጊዜ ምን ያህል በኢየሩሳሌም ላሉት ገዳማት እንደው ምን ያህል እንደተቸገሩ መጽሐፍቶቻቸውን በሙሉ ልጆች ነበርን ያሳዩን ነበርና እንናደድ ነበር። ምን አይነት ሀገር ነው ያለን? ይህ ሁሉ ትልቅ ቅርስ እያለን ለነዚህ ጳጳስ፣ በጣም ደግ ናቸው አቡነ ፊልጶስ፣ ለነዚህ ጳጳስ ለምንድን ነው የማይረዱ እያልን ከልክ በላይ እንናደድ ነበረ። መጨረሻ ላይ ግን አቡነ ፊልጶስ ምን እንደሆኑ አላውቅም፣ ግን ትንሽ ስለሳቸው ስላነሳችሁ ነው ማለቴ ነው። ብዙዎቻችሁ ኢትዮጵያ ሁል ጊዜ በቃላት ሲባል ካልታሰበበት ቦታ አንድ ያልታሰበ ነገር ያልታሰበ አዳኝ ብቅ ይልላታል። በጣም የሚገርመው በኢትዮጵያ ታሪክ ይሄ ነው። ይሄም አሁን ያለንበት ሁናቴ እሱ ያደረገው ነገር ልክ በዛ መዝገብ ውስጥ የሚገባ ነገር ነው ማለት ይቻላል። አሁን በታላቅ ችግር በነበርንበት ጊዜ ይሄ ያልታሰበ ነገር ብቅ ሲል መዳኛ አለ ሁላችሁ የሚል ሰው ተገኘላት። ያም የመንግስት ባለስልጣን። ይሄ በፍጹም የታሰበ እኔም በፍጹም የጠበቅኩት ነገር አይደለም። ቀዳማዊነታቸው ግርማዊነታቸው ከወደቁ በኋላ ኢትዮጵያ የሚከራከርላት የለም። በጣም የሚያሳዝን ሁናቴ ያለች ሀገር ናት። ግን ልጆቿ በየቦታው ተሰግስገው በየቦታው ደርሰው በችግሯ ጊዜ ብቅ የሚሉላት እነሱ ናቸው። እኔ ደስ የሚለኝ በዚህ በወጣት እድሜው እንደዚህ የሀገር ስሜት መሰማቱ የሚደነቅ ነው። ከሁሉም በላይ ደግሞ ደስ የሚለው ምንድነው? በዚህ እድሜ እንደዚህ ከፍ ያለ አስተሳሰብ ያለ ሰው እውነትም የተባረከ ነው። ወደ ከፍተኛ ከዛም የተሻለ ደረጃ እጅግ በጣም የበለጠ ደረጃ ይደርሳል ብዬ አምናለሁ። ይሄ ምኞቴ ነው።
አሜን።
እንግዲህ ከሚኒስቴርነት ወደ እስራኤል መሪነት ራሱ እንደሚደርስ እኔ ባለተስፋ ነኝ። ምክንያቱም አያያዙ በጣም ያምራል፣ ከልክ በላይ ደስ የሚል ነው።
አሜን አሜን አሜን።
እግዚአብሔር ይመስገን።
አዎ እንግዲህ አያያዙ ካማረ እንግዲህ የሚያቆም ነገር የለም። ብዙ ነገር ጠቅሳችኋል። እንግዲህ እኔ እዚህ ልናገር ፕሮፌሰር ይስሐቅ እኔ መምህር ነኝ ብለውኛል። የእኔም ችግር እዛ ላይ ነው። ስለ እስራኤልና ስለ ኢትዮጵያ ግንኙነት ከተነሳ እኮ እስራኤል እኮ አለ ኢትዮጵያ ልትታሰብ አትችልም። ምክንያቱም ሙሴ ራሱ ሚስቱ እስራኤል ኢትዮጵያዊት ናት ይላል ማለት ነው። የአስርቱ ቃላት የእስራኤልና የእግዚአብሔር ቃል ኪዳን የገቡበት ስለሆነ እንግዲህ እስራኤል አለ ኢትዮጵያ ልትታሰብ አትችልም ለማለት ነው። እንግዲህ መሰረቱ ኢትዮጵያ ናት፣ የተነሱበትም ከኢትዮጵያ አካባቢ ነው ማለት ነው። እንግዲህ ይሄ ነው። በጣም ጥብቅ ትስስር ያለን ህዝብ ነን። እውነት ነው። ደስ የሚል ታሪክ ነው። በጣም ደስ የሚል ነገር ነው። የአቡነ ፊልጶስ ምኞትና ፍላጎት በግብር ላይ እንደሚውልም ለወደፊቱ ችግሩ በደንብ እንደሚፈታ ተስፋ እናደርጋለን። እንዳንተ የመሰሉ ሰዎች እስካሉ ድረስ ኢትዮጵያ የምትቸገር አትመስልም። እውነቱን ለመናገር በዚሁ ላይ አንድ ነገር ልጨምር። ኢትዮጵያ ከዓለም የሚለያት የአውሮፓን አንዳንድ ክፍሎች ሳንጨምር ከዓለም የሚለያት አንድ የሚገርም ነገር አለ። ትልቅ ነገር ባለበት በኩል ነገር በሙሉ ሁናቴ በሙሉ ኢትዮጵያ አለች። ይሄ ለምሳሌ ማንም እሳቸውም አንድ ተናጋሪ አንስቷል፣ ስማቸውን አልያዝኩም። በኢየሩሳሌም ውስጥ ከአፍሪካ በሙሉ ከሌሎች ክርስቲያኖች ከኢትዮጵያ በፊትም ክርስቲያን ከሆኑት ሀገሮች በሙሉ መጀመሪያ በቅዱስ ቦታ ያላት ኢትዮጵያ ብቻ ናት። ይሄ በጣም የሚደነቅ ነው። ምን ያህል የታደለች ሀገር መሆኗን የሚያሳይ ነው።
በሁለተኛ ደግሞ ዛሬ ከአቶ ገብርኤል ጋር አነሳ ነበረ። እንደዚህ አይነት ችግር በቫቲካንም አለ። እንግዲህ በቫቲካን ውስጥ በቫቲካን ጳጳሱ ፖፑ የሚኖርበት ስፍራ ቦታ ያለው ሃይማኖት እና ሀገር ኢትዮጵያ ብቻ ናት። እኔ እዛ ተማሪ ሮማ ተማሪ በነበርኩበት ጊዜ እንዴት ነው ለነሱ ብቻ ጥቁሮች ብቻ ሳይሆን ለምሳሌ ፖሊሾች አንድ ጊዜ እንዴ እኛ ብዙ ክርስቲያን ካቶሊክ እያለን እነዚህ ጥቁሮች ለምንድን ነው በቫቲካን ውስጥ የሚቀመጡ ብሎ ብዙ ዘመቻ አድርጎ ነበረ። ፖፑ ምን አለ? አይ ኢትዮጵያ ለኔ የእኔ ብሌን ናቸው፣ በፍጹም አይነኩም ብሎ መለሱላቸው። የኢትዮጵያ መንግስት ግን ለዚህ አይነቶቹ ምንም ዋጋ አይሰጥም፣ ልክ ለኢየሩሳሌም እንደማይሰጥ ማለት ነው። ያንንም በልባችሁ ሃይማኖት ቢሆንም የኢትዮጵያ ቅርስ ነው። ሃይማኖቱ ልዩ ቢሆንም የኢትዮጵያ ቅርስ ነው እና ይህንንም በዚህ ሁናቴ ማለት ሁናቴውን እድሉን ተጠቅሜ ማለት ነው። ይህንንም ለወደፊቱ ብታስቡበት ይሻላል። ግን በጣም በጣም አደንቃለሁ። እውነት እደግልን። እንግዲህ ትልቅ ሽማግሌ ስለሆንኩኝ እንግዲህ ብመርቄ አትቀየመኝ።
አሜን አሜን።
እንዳንተ አይነቱን በየሄድንበት በየኖርበት ያብዛልን። በጣም እናመሰግናለን።
አሜን።
አመሰግናለሁ።
አሜን።
አመሰግናለሁ። አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እሺ።
Okay፣ ቀጣይ ዶክተር ነጋ ላቀው። እግዚአብሔር ይስጥልን ፕሮፌሰር ኃይሌ ላሬቦ፣ እግዚአብሔር ያክብርልን።
እሺ፣ እግዚአብሔር ይስጥልኝ። በእድሉ በጣም አመሰግናለሁ። ዋናው የንግግር ዓላማም ያው ወንድማችን ክቡር ሚኒስትር ጋዲ ይባርከንን ለማመስገን ነው። ያደረጉት ነገር በእውነት ለኢትዮጵያ ገዳም በእስራኤል ትልቅ ትልቅ ነገር ነው። ወደፊትም ዋናው ትልቁ ነገር በቀጣይነትና ዘላቂ በሆነ መንገድ ይሄ ችግር አሁን ያለው ችግር እንዳይፈጠር ዘለቄታዊ መፍትሄ ማምጣት ስለሆነ በዛ ረገድ ደግሞ ትልቅ አስተዋጽኦ ማድረግ ይችላሉና ያንን አስተዋጽኦ በህጋዊ መንገድ እኛም የምንተባበረው ነገር ካለ መተባበር እንድንችል አጋጣሚው ከተፈጠረ እንችላለንና ያንን አቅም መገንባት ይቻላል ብዬ አስባለሁ። ከዛ ውጭ ግን ወንድማችን ትላንትና የተደረገውን ፕሮግራም በቴሌቪዥን አይቻለሁ። ትልቅ ነገር ነው። ለእሳቸውም የተዘረፈውን ጉባኤ ቃና ሁሉ በአማርኛ ሰምቻለሁ። በጣም እንባ እስከሚተናነቀኝ ድረስ ደስ ብሎኝ ነው ያየሁት እና ያ ሁሉ የሆነው የሰው ፍቅር ዝም ብሎ የመጣ አይደለም፣ ሰው ባደረጉት ነገር ስለሆነ አሁንም በዚህ በመልካም ስራዎች አሁን በእውነት ፕሮፌሰር ማሞ ጥሩ አድርገው ተናግረዋል። አርአያነታቸው ለአፍሪካውያን በጠቅላላ ስለሚሆን በዛ አገርም ከቦታ ቦታ ከእርከን እርከን ከማዕረግ ማዕረግ ጨምረው ትልቅ አሁን ካለው ኃላፊነት ትልቅ ኃላፊነት ይዘው ለሌላው ተስፋ እንዲሆኑና የምንድን ነው የ inspiration ምንጭ እንዲሆኑ አደራ እላለሁ። እግዚአብሔር ቤተሰቦትንም እርስዎንም ይባርክ። ጤናም በዚሁ ጤነኛ ከእድሜ ጋር ያድርገዎት ይስጠዎት። ልጆችዎትን ቤተሰቦትን የሚባርክ ቤተሰቦችን በአጠቃላይ ምክንያቱም ይሄ ነገር የሆነበት ምክንያት የወለዱበት የተወለዱበት ቦታ ወላጆችዎት ስለ ሀገር ፍቅር ያስተማረው ትልቅ ነገር ስለሆነ ነውና ምስጋናው እርስዎ ላይ አይቆም፣ ወደ ቤተሰቦችዎት ሁሉ ይሄዳልና እነሱንም እግዚአብሔር ይጠብቅልን ይባርክልን። አመሰግናለሁ።
አመሰግናለሁ። አመሰግናለሁ። አሜን አሜን
ጋዲ የእስራኤል ቅዱስ ይባርኮ። እስራኤልን የወደደ እግዚአብሔር ኢትዮጵያንና እስራኤልን ይባርክ።
አሜን አሜን።
ሁለቱ የሚተሳሰሩበትን መንገድ ደግሞ እግዚአብሔር ያዘጋጅ ነው የምለው። እናንተንም ወደ ኢትዮጵያ ወደ እስራኤል እንድትመለሱ፣ ኢትዮጵያውያንም ወደ ውጭ እንዲበተኑ ብዙዎቻችን እንድንበተን ያደረገበት እግዚአብሔር የራሱ ምክንያት አለ። ምን እንደሚያደርግ አናቅም። ግን አሁን በእስራኤል በኩል አንዳንድ ነገሮች ፍንጮች እየተገኙ ነው ማለት እችላለሁ። ደስታን እያሰማን ነው እግዚአብሔር። ይሄ አንድ ፍንጭ ነው። እንግዲህ ኢትዮጵያውያን ደግሞ በውጭ ወጥተው የሚያደርጉት ነገር ይኖራል ብዬ ነው የምገምተው። ምናልባትም ለዓለም ብዙ አስተዋጽኦና በረከት ሊሆኑ ይችሉ ይሆናል፣ ማን ያውቃል? እና የእስራኤል መመለስ የኢትዮጵያውያን ደግሞ መውጣት ይሄ የተፈራረቀ ነገር ሆኗል። ሁለቱም አንድ አይነት ታሪክ አላቸው። ሁለቱም አንድ አይነት ጠላት አላቸው። አስታውሳለሁ። አሁን ኢትዮጵያ የጭንቅ ጊዜ ነው ያለችበት። በጣም ከፍተኛ ችግር ላይ ነው ያለነው። አንዳንድ መንግስታት እየተጫኗት እና ይሄ እንግዲህ እግዚአብሔር ከእስራኤል በኩል ምናልባት ድጋፉን ሊያደርግ ይችላል ብዬ ነው የምገምተው። ከዛ ይመጣል፣ ለትንሳኤዋ ምናልባት በረከትን በዛ በኩል ሊያደርግ ይችላል የሚል እምነት አለ። ማን ያውቃል? ይህንን እግዚአብሔር የራሱ እቅድ ይኖረዋል እና ሊሰበስባት ይችላል ኢትዮጵያን፣ ጠላቶቿንም ሊያስተኛላት ይችላል። በጣም በጣም ከባድ ጊዜ የሚመጣበት አለ። ኢትዮጵያም ያለፈችባቸው በጣም አስጨናቂ ታሪኮች ነበሩ። በጣሊያን ጊዜ እኔ አባቶቼ ይነግሩኛል። አጎቶቼ አርበኞች ናቸው። ዘመዶቻችንን ከነቤታቸው ከነቤተሰቦቻቸው ስላቃጠለባቸው ሁሉም አርበኝነት ገቡ። ወደ አርበኝነት ሲገቡ ወደ 5 ዓመት ሊቃረብ ሲል ተስፋ የቆረጥንበት ጊዜ ነበር ይላሉ። ተስፋ ቆርጠን ነበር ይላሉ እና በኋላ ተስፋውን ሰጣቸው እግዚአብሔር እንደምንም ብሎ። ስለዚህ ያ ይወጣል ተብሎ ያልታሰበን ጠላት እግዚአብሔር አስወጣላቸው እና ኢትዮጵያን የሚጠብቃት አምላክ አይተኛም፣ አያንቀላፋም። እናንተስ እስራኤሎች እንደ ኢትዮጵያውያን ልጆች ናችሁ ያላቸው አሞጽ ላይ እውነትም እስራኤልና ኢትዮጵያን ሲያገናኛቸው ነው፣ ሲያቆራኛቸው ነው። ታሪካቸውም አንድ አይነት ነው እና ሚኒስትር ጋዲ አደራ የምለዎት በኢየሩሳሌም ያለውን ገዳም ብቻ ሳይሆን በኢትዮጵያም ያለውን አንዳንድ ሁኔታዎች እንዲከታተሉ፣ እስራኤልም እርዳታዋን እንድታረግ ከፍተኛ አስተዋጽኦ እንዳለዎት ስለማምን አደራ ጭምር ነው የምሰጠዎት። እግዚአብሔር ይባርከዎ። እስራኤል ቅዱስ ከእርስዎ ጋር ነው።
አመሰግናለሁ። አመሰግናለሁ። አሜን አሜን።
እግዚአብሔር ይስጥልን ዶክተር አበበ። ሌላ ቀጣይ ወይም ይሄ ቀረ የሚል ካለ ያልተናገራችሁ ምናልባት እና አቶ ዘውገ ካላችሁ እድሉን ልስጦት። አባቴ አቶ ዘውገ። በቀጥታ ወደ ሚኒስትር ጋዲ የዕለቱ የክብር እንግዳ መዝጊያ ንግግር እንሄዳለን። አመሰግናለሁ።
አልፈው የነዛ በሃይማኖት ማለት ነው ያለፈ። አሁን ባለፈው ሳምንት የኢትዮጵያ አምባሳደር አቶ ረታ አለሙ ሲደውልልኝ የቤተክርስቲያኖቹ ቄሶቹ ሲናገሩ ጨለመን ቀን የቀን ጨለማን የመጣን ምን እናድርግ ብለው በጣም ሲናገሩ በሃይማኖት እንዴት በዚህ በዓል በትንሳኤ በፋሲካ እንዴት ይህ ነገር ሊሆናል በማለት በጣም ለእኔም እንደ ፈተና ነው የመጣልኝ ብዬ ምኑ ትዝ አለኝ። ድሮ ባለፈው 600 ዓመት የኔ አባቶች በሃይማኖታቸው እንደተሳደው እንደተቸገሩ የነሱ በቃ በፊት የመጣ እኔ ኢየሩሳሌም ደርሼ የነሱ የልጅ ልጅ ወገኖቼ ወንድሞቼ ኢትዮጵያኖች ምንም ሃይማኖታቸው በእኔ ለየት ቢል ግን ወገኖች ናቸው። እግዚአብሔር እዚህ ያደረሰኝ ለፈተና ይሆናል በማለት የሚደረገውን አድርገን እግዚአብሔር ነው የሰራው፣ እኛ አይደለም። እኛ መሳሪያዎች ነን። በዚህም ብዬ አምናለሁ። እና ይህን ሁሉ አሳልፈን የእግዚአብሔር ስራ ታምር ሆኖ እኔ ከማንም የበለጠ እውቀት የለኝም አለኝም ብዬም አልመካም። ግን በፍጹም ልቤ እግዚአብሔርን አምናለሁ። እኔ የመጣሁበት እኛም የመጣንበት እግዚአብሔር ስላለው ነው እንጂ ሰው ስለፈቀደ አይደለም። ይህም ስራም እኔ ስለፈቀድኩት ሆኖ ሳይሆን እግዚአብሔር ባለው ሰዓት ባለው ቦታ ነገሮች ተሳክተዋል። ይህም ያው እርግጥ የሚያስመሰግነኝ አይደለም። የሰው ፍጡር እስከሆንኩ ድረስ ከዛች ምድር ኢትዮጵያ ተወልደን አባይ ኢትዮጵያ እኮ የኔ ታሪክ ናት፣ ውብ ጸጋችን ናት። ቤተክርስቲያኑ ንግግር እንዳደረኩት እኛ ቤተ እስራኤሎች ኢትዮጵያን ለቀን የመጣንበት ምክንያት የእግዚአብሔር ቀን ቃል ደርሶ ቀኑ ደርሶ ትንቢቱ ደርሶ የነቢያቶች ትንቢት ደርሶ ነው የመጣን እንጂ እበትናችኋለሁ፣ ሰበስባችኋለሁ እነ ሕዝቅኤል ይህን በሙሉ ነብይ ጀርሚያው እነሱ የተናገሩት ቃላት ስለደረሰ ብቻ በእኛ ትውልድ ነው እንጂ እኛ ኢትዮጵያን ጠልተናት አይደለም። አባቶቻችን የኛ አባቶቻችን ጦር ሲመጣ ጋሻውን ሰርተው በጥበባቸው ከጦሩ ቀድመው ከንጉሱ ታቦታቸውን ይዘው በግዕዝም እየመረቁ እየጸለቱ ድህነት ሲመጣ አብረው ተርበው ሀብትም ሲኖር አብረው ተካፍለው የኖሩ አባቶቼ ናቸው የኢትዮጵያ ቤተክርስቲያኖች። እና ይሄ የራሳችን ታሪክ ነው በማለት ምንም እኔ የሰራሁት ስራ አይደለም፣ የእኔ በግል የሚያስመሰግነኝ አይደለም። የሚመሰገነው የእስራኤል አምላክና ከዛም በታች ደግሞ የእስራኤል መንግስት ህግና ደንቡ እዛም ደግሞ ያው በህብረተሰቡ ነው። እኔ ከሌላው የበለጠ እውቀት ወይም ችሎታ ኑሮኝ ሳይሆን እግዚአብሔር አስተካክሎታል። እኔም እድለኛ ነኝ ብዬ አምናለሁ። ይህም በተመለከተ ነው። ወደፊት ደግሞ ለኢትዮጵያና እስራኤል የተባለው እግዚአብሔር አንድ ሰው በጣም ጻድቅ ነኝ ብሎ በራሱ የሚመካ ሰው ነበረ። ለእግዚአብሔር ሁሌ ጸሎት የሚያደርግ ሰው ሲነግረው የማይሰማ እግዚአብሔር ያውቅልኛል ብቻ ብሎ የሚንቀሳቀስ ሰው ነበረ። ይህ ሰው አንድ ቀን ጎርፍ ይመጣል። በቃ በጣም ጎርፍ ይመጣና አካባቢውን በሙሉ ይወስደዋል። ከቤቱ እንደተቀመጠ ጎረቤቶች ይመጡና አንተ ጎርፍ መጣ፣ ውጣ ውጣ፣ ቶሎ ቶሎ ውጣ እና አሁን ጎርፍ ይወስድሃል። አይ እኔማ እግዚአብሔር እየጸለይኩለት እንዴት እኔማ አልንቀሳቀስም እግዚአብሔር ያድነኛል ብሎ ሲቀመጥ ይህ ጎርፍ ይመጣና ከነቤቱ ይወስደዋል። ሲወስደው መሀሉ ሲገባ እየሮጡ እየመጡ አንተ በዛ ትልቅ ዛፍ አለ፣ ዛፉን ያዘውና እንድትወጣ ይሉታል። የሄደ ወደ ዛፉ ሲሄድ በል ዛፉን ያዘው ይሉታል። አይ እግዚአብሔር ሳይት እግዚአብሔር ያድነኛል፣ እግዚአብሔር ያድነኛል ያለ ይህን ዛፍ አልፎት ይሄዳል። በቃ ወደ ትልቅ ወደ ፏፏቴ ወንዝ ወስዶ ወስዶ በቃ ትልቅ ፏፏቴ ሊጥለው ሲል ከዛ ምን ይመጣል? አንድ ላይ ግን ውሃው ወስዶት በጣም እዛ ላይ በድንጋይ ላይ ያህል ቆሞ እዛን ድንጋይ በላንተ ያንን ግንድ ያዘው ያንን ያዘው እዛ ተንጠልጠል ይሉታል። አይ እኔማ አልንጠለጠልም እግዚአብሔር ያድነኛል ይልና ይሄ ሳይዘው ይሄ ወንዝ ታች ይወድቅና ይሞታል።
ይገርማል።
ይሞትና ከእግዚአብሔር ፍርድ በፊት ቀረበ። መላእክታኖች በዚህ ይፈርዱታል። ከእግዚአብሔር ፊት ቆሞ እግዚአብሔር መልአክ አንተ እግዚአብሔር ግን በጣም ይህን ህይወቴን በሙሉ ሳሳልፍ ስለሱ ነው ስጸልይ ነበር። እንዴት ገደለኝ? እንዴት ለምን ገነትማ መግባት አለብህ ይላል። እንዴት ነው አንተ ገነት የምትገባ? ህይወቴን በሙሉ ስለ እግዚአብሔር ነው የማነሳ፣ የምጸልይ ለእግዚአብሔር ነው። ግን እሺ ምን እስኪ እንዴት ነው የሞትክ ንገረው አለ። ታሪኩን ነገረው። ግን ሳይደርስልኝ ቀረ አለ። ስማ እንጂ አቤት፣ ጎርፉ ሲመጣ አንድ ሰው መጥቶ ውጣ አላለህም ብሎኛል። ምን አልከው? እግዚአብሔር ያውቅልኛል አለ። እሺ ከጎርፉ በኋላ ያለ ሰው አልነበረ ብሎኛል። ምን አልከው? እግዚአብሔር ያውቅልኛል። ከዛፉ በኋላ የሆነ ትልቅ ግንድ አላሳየሁም? አዎ አሳይተውኛል። ምን አልካቸው? እግዚአብሔር ያውቅልኛል። ከዛም በኋላ ወደቅኩ፣ ሞትኩ። አንተ ጻድቅ ሳይሆን ኃጢአተኛ ነህ። እነዛን ሁላ የላከልኝ ሰው መሰለህ? እኔ እኮ ነኝ። መላእክቶች እኮ ላኩልህ ላድንህ ነው። እኔ እያዳንኩ አንተ ጻድቃን ሳይሆን ኃጢአተኛ ነህ፣ ገሃነም ትገባለህ ብሎ ገሃነም አስገባው ሲኦል።
ይህ ነው።
እና እግዚአብሔር መላእክታቸውን ሲልክ በሰው ነው። የኢትዮጵያ ሕዝብ አማኝ በጣም ለእግዚአብሔር ሌት ተቀን ቤተክርስቲያን የማይሄድ የኢትዮጵያ ሕዝብ ግማሹ ሙስሊም መስጊድ የማይሄድ የለም ይጸልያል። ግማሹ ክርስቲያን ኦርቶዶክስም ሆነ ፕሮቴስታንትም ሆነ ካቶሊክም ሆነ ለእግዚአብሔር ነው የሚያመልከው ሁሉ። ግን ከእግዚአብሔር ማምለክ ተጨማሪ ለራሱ ደግሞ መጣር አለበት።
እውነት ነው። እውነት ነው።
እና እግዚአብሔር በስንቱ ይደርሳል።
ይህም ሆኖ ራሳችን መደራጀት አለበት። አሁን ከሰው ልጅ በክር እግዚአብሔር ከፈጠረው ለእስራኤል ነው። እስራኤሎች ጸሎት መጽሐፍ ቅዱስ ይዘን ሁሌ ብንጸልት ብቻ ቢኖር ኑሮ አንድ እስራኤል አይኖርም።
ትክክል።
ጸሎት ለብቻ፣ ስራ ለብቻ፣ መደራጀት ለብቻ፣ ለሁሉም ጊዜ አለው ብሏል ንጉሠ ሰለሞን። ለሁሉም ጊዜ አለው እና ይህን ይዘን ነው መንቀሳቀስ ያለብን። እወድሃለሁ አገሬን እንደፋ ኢትዮጵያ ለዘላለም ትቅደም ማለት ቃላት ብቻ ነው። መቅደም ግን ራስህን አስቀድመህ ማሰለፍ መንቀሳቀስ ነው። እና ይህ ሁሉ ለኢትዮጵያ ሕዝብ ማንኛውም ባለሀብት ወደ ኢትዮጵያ ሊመጣ ይችላል። ማንኛውም ባለእውቀት ወደ ኢትዮጵያ ሊመጣ ይችላል። ያመጣውን እውቀት ምንም ለሰው ቢያካፍል ቢመስል እጥፍ አድርጎ ነው ይዞ የሚወጣ። ሀብት ይዞ ቢመጣ ሀብት ለሌላ ለኢትዮጵያኖች ሰጠው መስሎ እጥፍ ሀብት ይዞ ነው የሚወጣ። ኢትዮጵያ መተከል ያለበት ምንድነው? እውቀት ነው። እውቀት ካለ ሀብት ይመጣል። እና እኔ ለኢትዮጵያ ወገኔ፣ ለኢትዮጵያ ሕዝብ በሙሉ፣ ለማንኛውም ብሔር የሚባለውን ነገር እኔ አላምንበትም። አንድ ኢትዮጵያ፣ አንድ ኢትዮጵያ። ይሄ ትግሬ፣ ይሄ ኦሮሞ፣ ይሄ አማራ ነው፣ ይሄ ነው የሚለው ጎልቶ የሚያሳየው ጉዳቱን ነው እንጂ ጥቅሙን አይደለም። አንድ ኢትዮጵያ ቢባል ግን ብዙ የበለጠ ጥቅም ያገኛሉ እናገኛለን ብዬ አምናለሁ። እናም ደግሞ ይህም ሊሆን የሚችለው እግዚአብሔር ሲል ብቻ ነው። ይታደሉታል እንጂ አይዋጉትም ነው የሚባሉት።
አይታደሉትም።
እንዳይሉት እና እግዚአብሔር ባለው ሰዓት ሁሉ ይዘጋጃል፣ ሁሉ ይደርሳል። እኔ ለዚሁ ዛሬ ውይይት
ማሳረጊያው ነው።
ማሳረጊያ ሚኒስትር ጋዲ እግዚአብሔር ይስጥልን ላደረግከው ሁሉ። ከእንግዲህም ወደፊት
በጣም ደስ ይላል። አመሰግናለሁ።
ልን ስለመጣችሁና ሚኒስትር ጋዲ እናመሰግናለን። ይኸውና ከፍ ብለን ይኸው ምስጋና እናቀርባለን። እግዚአብሔር ይስጥልኝ። ሌላም ግን
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን።
እግዚአብሔር ያክብርልን።
አመሰግናለን። ሰላም ሰንብቱ።
ገብርኤል፣
እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
አንዲት ቃል ልናገር ቢፈቀድልኝ።
እግዚአብሔር ይስጥልን።
እናመሰግናለን።
ገብርኤል።
እሺ፣ ማነው ልናገር የሚፈልገው? እሺ፣ አዳምጣለሁ።
እኔ ነኝ፣ እኔ ነኝ። እንግዲህ ገብርኤል ቅድም አሁን ዛሬ ነው የነገረኝ፣ ግን ትንሽ ደግሞ እንድታንጎራጉር ስላለኝ የዳዊትን ትንሽ ላንጎራጉር፣ ዝም ብዬ በቃል ብቻ እንትን ከምል አይሻልም ዶክተር?
ኧረ በጣም በጣም።
እና ሚኒስቴር፣ ክቡር ሚኒስቴር ጋሪ፣ አሁን እንግዲህ እኛ ስለ ኢትዮጵያና ስለ እስራኤል እኛ አይደለንም አሁን ይህንን ልናደርግ የምንችለው፣ እኛ ምስክሮች ነን። እርሶም ምስክር ነው፣ እግዚአብሔር አስቀምጦታል። በእኔ እይታ እንዲያው በእውነት ቅዱስ ዳዊት መጣ ብዬ ነው የምገምተው። ከኢትዮጵያ መጥቶ እስራኤል ከስደት ሀገር መጥቶ ማለት ነው። ከስደት ነው፣ እውነትም ስደት ነው። ወደ እናት ሀገሩ ገብቶ እንግዲህ የተጨቆኑትን መርዳት ማለት ያው የቅዱስ ዳዊት፣ የሙሴ፣ የእስራኤል ተግባር ነው። ስለዚህ ትንቢቱ ተፈጸመ ነው የምለው። ዳዊት እንዲህ ይላል። የዳዊት መዝሙር 122 1 እና 3 በግዕዝ ቋንቋ ነው እንግዲህ ብዙ ጊዜ እንትን የምንለው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ወቆማ እገሪነ ውስተ አዕጻዲኪ ኢየሩሳሌም ኢየሩሳሌምሰ ህንጽት ከመ ሀገር። በአማርኛ ቋንቋ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደተገጠጠጠች ከተማ ተሰርታለች። የእግዚአብሔርን ስም የሚያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚያ ይወጣሉ። እንግዲህ የኛ አባቶች ይህንን እየዘመሩ ነው የኖሩ።
እንግዲህ አጠር አድርጌ ለመዘመር እሞክራለሁኝ ጊዜ ላለማባከን። እንዲህ እንለዋለን። ይሄን መዝሙር በነገራችን ላይ የምንዘምረው የፔሳህ በእስራኤል ሀገር ያው የሚከበረው ፔሳህና ትንሣኤ በአንድ ላይ ነው የሚውለው። በዛን ጊዜ ሆሳዕና የምንለው ያው የፈሳህ የሚጀመርበትን ወደ ቤተ መቅደስ የሚገባበትን በዛን ጊዜ ሆሳዕና የሚዘምር መዝሙር ነው። ሁሉም ከየሀገሩ ተሰዶ መጥቶ ቤተ ኢየሩሳሌምን እግሩ የሚረግጥባት ሀገር ቅድስት እንደመሆኗ መጠን እንዲህ እያሉ ያመሰግኗታል። ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም ኢየሩሳሌም እሰ እንስት ከመ ሀገር። ይህንን እያልን ነው እንግዲህ ቅድስቷን ሀገር የምናመሰግናት። አባቶቻችን ብዙ መስዋዕት ከፍለዋል። እግዚአብሔር ይስጥልን። የኔ እናት፣ እኔ በጣም አንደኛ ወንድሜ በሰጡት ምሳሌ የግንዱን እግዚአብሔር በተለያየ መንገድ አነጋግሮ ሰውየው እስከ ሞት ድረስ ከዛ በኋላ እስከ ገሃነመ እሳት ድረስ መድረሱ የትልቅ ትምህርት ነው። ከዚህ የበለጠ doctrine የለም። በጣም እሱን ይህንን ይዘን እኔ አሁን እውነት መልእክቴ ለሚኒስትር ጋዲ አይደለም፣ ለእኛ ነው። ፈተናው እኛ ጋር ነው ያለው። ግንዱ እሳቸው ናቸው። የተማርኩት ዛሬ እኔ ጌታ አንድ ነገር ልንገር፣ የእስራኤል አምላክ እውነትም የተመሰገነ ይሁን። ስንት ጊዜ ነው እግዚአብሔር ይመስገን የተባለው? አሁን ከተሰበሰብን ጀምሮ ይሄ ስለጠፋ እግዚአብሔር የሚጠራ ስለጠፋ ብትንትናችንን አወጣን። ይሄ ሀቅ ነው። እግዚአብሔር የለም የሚል መንግስት መጣ። አፄ ኃይለ ሥላሴን በትራስ ገድሎ ከዛ በኋላ እኛን ብትንትናችንን አወጡ። ይኸው አገሪቱንም እንዳልሆነ ሆናለች። አሁን ግን አትጠፋም። የእውነት እስራኤል አልጠፋችም፣ ኢትዮጵያ። ስለዚህ አንተ ስራህን ስራ የኔ እናት፣ እንደው እግዚአብሔር ይረዳሃል። እውነተኛ ዳዊት ነህ ብያለሁኝ እኔ የእውነት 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 ነው ይሄንን የምለው ያለ።
ወንጭፉን ይዘዋል።
ስለዚህ ዳዊት በእግዚአብሔር ስለተማመነ ነው። እግዚአብሔር የታመነ ደግሞ አይወድቅም በምንም ረገድ። ስለዚህ የምንችለውን ያህል እንንቀሳቀሳለን፣ እኛ እንዋኛለን። ነገር ግን በርታልን፣ ዳግማዊ ዳዊት ነህ ብያለሁኝ። ክብር ምስጋና ለእስራኤልና ለኢትዮጵያ አምላክ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አዎ፣ በዛሬው ዕለት የምናጸድቀው ነገር ቢሆን ሚኒስትር ጋዲ ቅጽል ስማቸው ዳዊት ነው። ዳዊት በወንጭፍ ነው ያን ያደረገውና ዳዊት የሚለውን እንትን እናደርጋለን።
ዳዊት ትክክል።
ለሁሉም ይሄ ተሰጥቷል፣ ይፋ እናደርገዋለን። ተቀበሉት አልተቀበሉት የሚል ነገር የለም። እኛ ዳዊት ብለናል። በዚህ በጎቻችሁ ይሄ አሁን ያለውን ነገር አስተካክለን እንመጣለን። አመሰግናለሁ።
በጣም አመሰግናለሁ። እኔ የተናገራችሁትን በሙሉ አሜን እላለሁ። ግን አሁን መጨረሻ ላይ የተናገራችሁትን እኔ አልቀበለውም። ለምን? ንጉሰ ዳዊት እግዚአብሔር የቀባቸው ሰው፣ ትልቅ ሰው፣ ለስንት ትውልድ የደረሱ፣ እኛ አሁን እንኳን ንጉስ ማንኛውም ተራ ሰው የሚሰራውን ስራ የሰራው ሰው እንጂ እስከዚህ ያክል ለእኔም ተገቢ አይገባም። ግን አመሰግናችኋለሁ። ያው የሁላችን ኃላፊነት ስለሆነ የእስራኤል አምላክ እግዚአብሔር ያውቃል። ያው እግዚአብሔርን ያመነ ተራራም ይንዳል።
ሚኒስትር ጋዲ ወንጭፉ በእጅዎት አለ።
እንኳን
ይሄ ወንጭፍ አይለቀቅም። ያ የዳዊት ወንጭፍ ነው። ስለዚህ ወንጭፉ ተይዟል፣ ዳዊት ብለናል።
እናመሰግናለን።
እናመሰግናለን። እግዚአብሔር እድሜና ጤና ይስጥልን፣ በክብር ይጠብቅልን።
ሰላም፣ ደህና ሁኑልኝ። በሰላም ያገናኘን።
ደህና ሁኑልኝ።
ደህና ሁኑ። እንወዳችኋለን። ክብር ይስጥልኝ፣ ክብር ይስጥልኝ ለሁላችሁ ለአባቶቻችን።
ጤና ይስጥልኝ። לילה טוב.
ላይላ ተው ትዳር።
תודה רבה.